እሺ፣ በጣም በሚያሳፍርና በሚያሳዝን ሁኔታ ወላጅ አልባ ህጻናትን በብር በመደለል ወደ ፕሮፌሰር አስራት ወልደየስ ክፍለ ጦር የተላከ ህፃን ነው። ወደ እሱ ወስዳችኋለሁ። አቢ፣ ስምህ ማን ነው?
ስሜ ኬኔዲ አበበ።
እሺ፣ ከየት ነው የመጣው?
ወልዲያ ከተማ ሙጋድ።
የመጣህበት ምክንያት ምንድን ነው?
ፋኖዎቹን አይተህና አይተናና ትጥቃቸውን አይተና ተብዬ የትጥቃቸው ብዛት።
እሺ፣ እነማን ናቸው የላኩ ወደዚህ ቦታ?
አርባ በታኝ ኃይለየስ፣ ከንቲባ ደግሞ ዱባላ።
እሺ፣ ምን ሰጡህ? ምን አድርገውልህ ነው ወደዚህ ቦታ እንድትመጣ ያነሳሳ ነገር ምን አድርገው ነው? ምን አድርገውልህ ነው?
10,000 ብር ሰጥቶኝ፣ ያውም 10,000 ብሩ እናትና አባቴ ስለሌሉ ለአንዳንድ ነገር ይጠቅመኛል ብዬ ነው።
እሺ፣ አሁን ምን ልታደርግ አስበሃል? አሁን አንተ ከዚህ ስትመጣ ያው ተይዘሃል፣ ግን አንተ አሁን ምን ልታደርግ አስበሃል?
እንትን እንደ እድሌማ ስላልገጣልኝ እና እዛ ላይም ወደ ይቅርታ ካደረጋችሁልኝ ወደ ቤት መሄድ እፈልጋለሁ።
እሺ፣ እናመሰግናለን። ያው እንግዲህ እንደምትሰሙት ነው፣ ለህዝባችን እንዲተላለፍ ነው የምንፈልገው። ያው ይህን ህፃን የመንግስት ተብዬው አካል ህፃናትን ከትምህርት በማቋረጥ፣ ያው ሰባተኛ ክፍል ተማሪ ነው እንደነገረን፣ ከትምህርት በማቋረጥ ነው ወደዚህ የላኩት። ያው ቤተሰቦች የህዝባችን ይህን ነገር እንዲያውቅ ነው። ወደ ፕሮፌሰር አስራት ወልደየስ ክፍለ ጦር አዛዥ ወስዳችኋለሁ። እሺ።
እሺ፣ አመሰግናለሁ። ፋኖ ደምሴ መር እባላለሁ። የፕሮፌሰር አስራት ወልደየስ ክፍለ ጦር አዛዥ ነኝ። ምንድነው እየተደረገ ያለው? በጣም በሚያሳፍርና በሚያሳዝን ሁኔታ የአገዛዙ ስርዓት የብልጽግና ካድሬዎች ስልጣናቸውን ለማራዘም፣ የስልጣናቸውን እድሜ ለማራዘም እንደነዚህ አይነት ህፃን ልጆችን ከትምህርት ቤት ከትምህርት ገበታቸው እያፈናቀሉ፣ በሳንቲም እየደለሉ፣ በገንዘብ እየደለሉ በህይወታቸው ላይ አደጋ እየጣሉባቸው ያሉ ናቸው። ወደኛ ተልኮ ነው የህፃን ልጅ ለመረጃ ነው የተላከው። እንዳጋጣሚ ስንይዘው የተናገረ ለመረጃ የሚሆንም ህፃን ልጅ አይደለም። እነሱ ግን በዚህ ልክ ነው ያገዛዙ ስርዓት። አገዛዙ እኔ ባጭሩ ማስተላለፍ የምፈልገው አገዛዙ ስርዓት ሙሉ በሙሉ በቃ ሙቷል፣ ወድቋል። እንደነዚህ አይነት ህፃን ልጆችን ሂዱ ሙቱ እያለ የሚልክ የአገዛዝ ስርዓት ነው ያለው። ስለዚህ ህዝባችን ልጆቻችሁን በስርዓት ብትይዙ፣ የት እናት አባቱ ሟች ናቸው፣ ወላጅ አልባ ሆኖ ነው። እነዚህን ነው ድክመታቸውን እየተጠቀሙ ነው ያሉት። በተለይ የወልዲያ ከተማ ከንቲባ ይሄን በማድረጉ በጣም አሳፋሪ ነው፣ መውረዱን የሚያሳይ ነው። ይሄን ነው ልጆቻችሁን እንድትይዙ የሚል መልእክት ነው ያለ። ጨርሻለሁ። አመሰግናለሁ።
ሆነ አድማስ እባላለሁ። ያው በሰሜኑ ጦርነት ሰዓት ያው ክተት መክት በሚለው በተባለበት ሰዓት በተባለ አዋጅ ከምዕራብ ጎጃም ተነሳሁና ያው ወደ ውርሶ ማሰልጠኛ ተቋም ገባሁ። ከዚያ ለ45 ቀን ስልጠና ተሰጥቶን ወጣን። ከዚያ ወደ ሰሜን ምስራቅ እዝ ተቀላቀልን ማለት ነው። ከዚያ ከተቀላቀልን በኋላ ወደ ሁለተኛ ኮር ሆነ። ከዚያ 48ኛ ክፍለ ጦር ገባሁና ወደ አንደኛ ሻለቃ ገባሁ። ከዛ በመቀጠል ያው ጦርነቱን ያው በድል አጠናቀናል። ሆኖ ከተጠናቀቀ በኋላ ደግሞ አሁንም ሌላ ደግሞ አሁን ጦርነት ተጀምሯል በሚለው ከወንድሞቻችን ጋራ አብረውን ሲዋደቁ ከነበሩ ጋራ አብረን ስንበላ ስንጠጣ ከነበርን ጋራ ደግሞ አሁንም ትዋጋላችኋል። ከዚያ እንደዚያ ሲሉን በጣም የሚያስጠላ ነገር ሆነ። እንደዚያ ሌላ ይህንን ስንቃወም ስንናገር እንደዚህ ስንል እናንተ አማራ የፋኖ ገዳፊ ናቸው በመባል ተጽዕኖ ይደርስብን ነበረ። ሌላ ፖለቲካ እያዞሩ በቃ እኛን ወደ ወንጀል ውስጥ ለመክተት ያስፈራሩ ነበር። ስልጣናቸውን በመጠቀም እኛን ያንገራግሩ ነበረ። እናንተን እንረሽናለን እንፈታለን በማለት ከዚያ ያን እየታገስነ እየታገስነ በቃ ብዙ ነገር አለፍነ። ከዛ ወደ ወልዲያ በመምጣት ከወልዲያ ስንገባ በቃ የከተማውን ነዋሪ እያመጡ በቃ ማሰር፣ ብር አምጡ ማለት፣ ማሰቃየት፣ መግረፍ፣ መደብደብ ሆነ። ከዚያ አንድን ግለሰብ በቃ ጥይት በቃ ከዚህ ከወታደር ገዝታን እየገዛህ ለፋኖ እያቀበል ነው በሚል 26 ጥይት ወይም ዝም ብሎ 82 ከየከሌ ከሌ ገዝታን በማለት ረሸነና በቃ ሪፖርትም አልተደረገም። ይሄን ስንጠይቅ በጣም መረረንና እንደዚህ ለምን ይደረጋል ብለን ስንጠይቅ ዝም በሉ፣ እንደዚህ የምትል ከሆነ በቃ ራስህን አንተን እሾትሃለሁ፣ አንተን ከዳ ብዬ እዚህ ደፍቼ ነው የምጥልህ ምናምን በማለት በማስፈራራት እኛም ከዚህ ከምደፋን ብለን የዛን ጊዜ ተነስተን ወጣን። ስንወጣ ኬላ ላይ ተይዘን ወደ ወልዲያ ማር ማቀነባበሪያ ከሚባል ታሰርነ። ከታሰርነ በኋላ ደግሞ አማራ በመሆናችን በቃ እንደ እስረኛነታችን መብታችን አይከበርም ነበረ። በቃ የምንጠይቀውን ነገር ስልክም ከሆነ በቃ ቤተሰብ ማግኘት ስንፈልግ ስልክም በቃ አይፈቀድልንም። ሽንት ቤትም በፈለግነው ሰዓት በቃ መጠየቅ አንችልም። ለእስረኛ በቃ የሚገባው ነገር በቃ ፍላጎቱ በቃ አይሳካም ነበር። ተጽዕኖ ይደርስብናል። ደግሞ በጣም ይቆጣጠሩናል። አማራ በመሆናችን በቃ ስለሚፈሩን እነዚህ ይሮጣሉ ይወጣሉ በምናምን በቃ ስለሚፈሩን በቃ በጣም ቁጥጥር ያበዙብን ነበር። እኛ በጣም ይከታተሉናል እና በጣም በጣም የሚገርም ነበር በጣም ያለው ሁኔታ ማለት ነው። ገርም ሲቪል ይመጣል፣ ይሄን ያህል ብር ክፈል ለዚያ ትወጣለህ ይባላል። በቃ 60 ሺህ ብርም 50 ሺህ ብርም 100 ሺህ ብርም እየተቀበሉ በቃ አመራሮች ይለቃሉ፣ ስልጣናቸውን በመጠቀም ማለት ነው። ግን ከሰውየው ላይ የተገኘበት ጥፋት የለም። እነሱ በቃ ለሀገር ሳይሆን የቆሙት በቃ ለግል ጥቅማቸው ነው። ሰውየውን እያንገራገሩ እንደዚህ እናደርጋለን በቃ እያስፈራሩ በቃ እንገላለን፣ አንተን ይሄን ያህል ዓመት እናስራለን ምናምን በማለት እዚያ በቃ ሰውየውም ይሳቀቅና ይፈራና በቃ ብሩን ይከፍላል፣ እነሱም በቃ ይሸኛሉ። እና በጣም ተጽዕኖ ነበረ።
እሺ አስር አለቃ፣ አሁን እዚህ ጋር እናንተን ሲያሸማቅቃችሁ የነበረ አሁን አንደኛ መብታችሁን ስትጠይቁ ዝም በሉ እናስራችኋለን፣ እንረሽናችኋለን ይላችሁ የነበረው አመራር በስም ታውቀዋለህ። እሱን ግልጽ ብታደርገው። ሌላው ነገር ደግሞ እዚህ ማር ማቀነባበሪያ ታስረ በነበረበት ሰዓት ማር ማቀነባበሪያ ላይ ምን ምን ድርጊቶች ይካሄዱ ነበር? ሲቪሊያኖች ተረሽነው የት ነበር የሚቀበሩትኝ? ለቤተሰብ ሲነገር ነበር ወይ መሞታቸው? ቤተሰብ ሲያውቃል ወይ? እስኪ እሱን ግልጽ ብታደርግልን።
አዎ፣ ድርጊቱ የሚፈጽመው እዚህ የወልዲያ ከተማ ኮማንድ ፖስት የሚመራ ሻለቃ መሪ ነው። ሻለቃ አይሸሽም ገና ነው ይባላል። እና ሰዎችን በቃ ያመጣን ይገላን፣ እዚያው በግቢው ዙሪያ ነው በቃ የሚቀብራቸው። ከተቀበሩ በኋላ የሚመጡ ሰዎች በቃ ሪፖርት በቃ አይደረግም፣ ለቤተሰብ አይረዳም። በቃ ገብቶ ማየት አይቻልም ነው የሚለው። በቃ አለ ገብቶ ማየት አይቻልም። ሰውየው እኮ ሙቶ ተቀብሯል። በቃ እንደዚያ እያለ ነው በቃ እያስፈራራ የሚልካቸው ማለት ነው። በተግሳጥና በቁጣ ነው በቃ የሚመልሳቸው። በጥሩ በቃ በትትና አነጋገር በቃ አይጠቀምም ሰውየው። እና እንደዚያ እያደረገ ነው የሚልከው። ሰውየው በቃ አምባገነን ነው። እኛን በቃ የሚያየን በቃ ከቻይና በቅናሽ የመጡ ሮቦት ነው በቃ የሚያደርገን እኛን። ራሱን በቃ እኛን ህገወጥ ስደተኛ እሱ በቃ በሱ ቤት በቃ የሳውዲ መንግስት ነው። እና በጣም ነበር ተጽዕኖ የሚያሳድርብን። በቃ በፈለግንበት ሰዓት ሄደን ሕክምና አናገኝም። በቃ ሬሽንም በፈለግንበት ሰዓት አይመጣም ነበርና ተጽዕኖ አለ እዚህ ላይ።
ጥሩ እሺ። እና እዛ ከወጣችሁ በኋላ አሁን እዚህ ወደ ፋኖ ከተቀላቀላችሁ በኋላ የገጠማችሁ ነገር ምንድን ነው? ሌሎችስ የእናንተ ጓደኞች ደግሞ ከዚህ ከብልጽግና ፓርቲ የወታደራዊ ስርዓት ወጥተው ወደ ወንድሞቻቸው እንዲቀላቀሉ ምን አይነት መልእክት አለህ?
እና ያው ማር ማቀነባበሪያ ላይ በቃ ታስረንበት በነበረበት ሰዓት ሁላችንም በቃ በውስጣችን ወሬ እንዳይሰማ በቃ እርሳችን በልባችን ይዘን በቃ ሁላችንም ተነጋገርና ተመካከርንና ከዚያ መስኮት ሰብረን መውጣት አለብን እንጂ እንደዚህ በቃ 10 ዓመት ተፈርዶብን እንደዚህ መታሰር የለብንም አለና የትንሳኤ ነው በ27 ከሌሊቱ 2 ሰዓት ወይም እንደዛ ገደማ በቃ የመስኮት ፌሮውን ገንጥለን ወጣንና ወደ ወንድሞቻችን ተቀላቅለናል ማለት ነው። ከተቀላቀልን በኋላ በቃ ያለው በቃ ልገልጽልህ አልችልም። በቃ ጀምር በጣም በጣም የተንከባከቡን ማለት ነው። እንዴት እንደተቀበሉን በጣም በጣም ነው ደስ የሚሉት። በቃ ከቤተሰብ በላይ ነው። ሲጀመር ከዚያ የሚያወሩን በቃ ፋኖን እንድንጠላው በቃ የሌለ በቃ ፕሮፓጋንዳ ነው በቃ የሚያወሩት። በቃ የፋኖ አባላት እንዲጠላ የተለያየ በቃ ወሬዎች ነው የሚነዙት። ግን መጠን ያየ ነው እኛ በጣም የሚገርም ነው። በቃ እንክብካቤያቸው ሁሉ ነገር በቃ መስተንግዶው በጣም ደስ ይላል። ፍቅራቸው አብረው ሲበሉ ሲጠጡ በቃ ኑ እንብላ እንጠጣ በቃ ያላቸው በጣም ከምንም በላይ ነው በቃ ያላቸው ፍቅር ማለት ነው። እና ከዚያ የሚወራውና ከዚህ በአይናችን ያየነው በቃ ሲጀመር አይገናኝም። በቃ opposite ነው።
እሺ መልእክት ለአሁን ለጓደኞች የምታስተላልፈው መልእክት ካለ፣ ለቤተሰቦች ደግሞ ቤተሰቦችህንም የምትላቸው ካለ አለሁኝ እዚህ ነኝ እዚህ ነኝ ምናምን ማለት ከፈለክ እሱንም በዚሁ ማካሄድ ትችላለህ።
አሁን እኔ ማስተላለፍ የምፈልገው በቃ ለአማራ ተወላጅ በቃ ጀመር በቃ በተበላሸ ፖለቲካ ከዚያ ውስጥ ሆነው ከወንድሞቻቸው ጋር ከሚዋጉ ወጠው በቃ ተቀላቅለው ወደኛ በቃ ከኛ ጋር በቃ በጥሩ ሁኔታ እንድንሰራ ነው የምንፈልገው ማለት ነው። ከዛ ሲጀምር በቃ በተጽዕኖ ነው ያለው። አማራነታችን ነፃነታችን አጠን ማንነታችን ተጨቁኖ እነሱ በቃ ተዛ በሌለ ፖለቲካ ጡዘው በቃ እየሰሩ ነው ያለ። ስለዚህ ወጠው ከኛ ጋር ተቀላቅለው እንድንሰራ ነው ብለው ለቤተሰቦቼ ደግሞ ማስተላልፈው እኔ በቃ ከምስራቅ አማራ ፋኖ ጋር እየታገልሁ እንዳለሁ ነው። በቃ ከምስራቅ አማራ ፋኖ ጋር እንዳለሁ ነው በቃ ማወቅ እንድትፈልጉ። ለቤተሰቦች ማስተላልፈው እኔ በቃ አማራ ፋኖ ወሎ ውስጥ በቃ እንዳለሁ ነው በቃ ማወቅ እንድትፈልጉ ነው።
እኔ መሰረታዊ ወታደር ደመቀ ጉሹ ጥላሁን እባላለሁ። በክተት መክት ጊዜ ወደ መከላከያ ሰራዊት መዝግበን ጦላ በሚባል ማሰልጠኛ ገብተን ለ3 ወር ያህል ሰልጥነን ወጥተናል። ከወጣንም በኋላ ሰሜን ምስራቅ እዝ 42 ሁለተኛ ኮር 48ኛ ክፍለ ጦር ሁለተኛ ሻለቃ ተመድቤ ሳገለግል ቆይቻለሁ። ሆኖም ግን ከዛ ከቆይታም በኋላ እየተሰራ ያለው ስራ በቃ በጣም አስቀያሚና በጣም አስከፊ ስለሆነ የሚሰራው ስራ የምናየው የሚሰራው ግፍ አማራ ላይ በጣም ከባድ ስለሆነና አማራ የሆነ ሁሉ እየታሰረ እየተንገላታ ስላየ ነው። በቃ አጠቃላይ የሆነ የሚደረገው ህዝቡ እንዴት እንደሚንገላታ እያየ ነው እያለ ከመከላከያ ሰራዊት አባላት ጠፍተን እየሄድን እያለ ኬላ ላይ ተይዘን ወደ እስር ቤት ገብቻለሁ። ከገባሁም በኋላ ታስሬ ሰመራ ወደሚባል አፋር ክልል ለ3 ወር አቆዩ። ከዛም ከመጣሁ በኋላ ደግሞ ወደ ወልዲያ ማር ማቀነባበሪያ የሚባል ላይ 5 ቆይቻለሁ። አጠቃላይ በድምር 8 ወር ያህል ታስሬ 8 ወር ስታሰር በጣም የምናየውና የምንሰማው በጣም ከባድ ነበር። አማራ የሆነ እየመጣ ይታሰራል። በገንዘብ ነው ይባላል። ገንዘብ ከፍለው ገንዘቡ እንዳይሰማበትና ገንዘቡን ለምን ተቀበልክ እንዳይባል እየረሸኑ ተረሽኖም ደግሞ ለሰዎች መርዶ እንዳይደርስ እያደረጉ በዚያው በአካባቢው ግቢ እየቀበሩ በጣም አስቀያሚ ሁኔታ ሲሰሩ ቆይተዋል። ከዛም በኋላ በ27 በፋሲካ ከማቀነባበሪያ ላይ ከሌሊቱ 3 ሰዓት አካባቢ ላይ መስኮት ሰብረን ወጥተን ወደ ፋኖ ተቀላቅለናል። ከፋኖ ከተቀላቀልን በኋላ በጣም አቀባበሉን የሚደረገው አቀባበል እንደምንሰማው እዛ በጣም ፋኖን በጣም ነበር የሚያንቋሹት። ወደ ፋኖ እንዳይሄድ በጣም ነው የሚያንቋሹት። የሌለ በቃ ፋኖ ታጥቆ የሚሄደውን ይገላል፣ ያርዳል ምናምን እያሉ ነው እዛ ለጦሩ የሚሰብኩት እንዳይከዳ። ግን እዚህ መተን የምናየው ፋኖ ማለት በጣም የሌለ ነው። በቃ አቀባበሉ ምናምን የሚደረገው የሌለ ነው። የምናየው ፋኖ በጣም አቀባበል ያደርግልን። እኛ እንደዚህ አልጠበቅነው ነበር። በጣም በጣም የተለየ ነው። ከመከላከያ ተቋም በላይ የበለጠ የፋኖ ተቋም ነው። እና አሁንም እኔ ደግሞ አማራ ተወላጅ የሆኑ መከላከያ ሰራዊት ውስጥ ያሉ አሁንም ከዛው ከመከላከያ ሰራዊት ወጥተው ይህንን ባረባ የተሰበኩና እዛው ወንድሞቻቸው እርስ በርሳቸው ከሚጋደሉ ወደ ፋኖ ተቀላቅለው ትግላችንን በአንድ ብንቀጥል ነው የምለው። ስለዚህ አሁን እኔ ወደ ቤተሰብ ማስተላለፍ የምፈልገው አሁን ያለሁት በወሎ እዝ ፋኖ ጋር ተቀላቅዬ እየታገልኩ ነው ያለሁት። ከጨቋኙ መንግስት ከእስር ቤት አምልጠን ወጥተን ከፋኖ ጋር ነው ያለሁት። ደህና ነኝ። በቅርብ ሰዓት እንገናኛለን ነው የምለው።
እሺ፣ በጣም በሚያሳፍርና በሚያሳዝን ሁኔታ ወላጅ አልባ ህፃናትን በብር በመደለል ወደ ፕሮፌሰር አስራት ወልደየስ ክፍለ ጦር የተላከ ህፃን ነው። ወደ እሱ ወስዳችኋለሁ። አቢ፣ ስምህ ማን ነው?
ስሜ ኬኔዲ አበበ።
እሺ፣ ከየት ነው የመጣው?
ወልዲያ ከተማ ሙጋድ።
የመጣህበት ምክንያት ምንድን ነው?
ፋኖዎቹን አይተህና አይተናና ትጥቃቸውን አይተና ተብዬ የትጥቃቸው ብዛት።
እሺ፣ እነማን ናቸው የላኩ ወደዚህ ቦታ?
አርባ በታኝ ኃይለየስ፣ ከንቲባ ደግሞ ዱባላ።
እሺ፣ ምን ሰጡህ? ምን አድርገውልህ ነው ወደዚህ ቦታ እንድትመጣ ያነሳሳ ነገር ምን አድርገው ነው? ምን አድርገውልህ ነው?
10,000 ብር ሰጥቶኝ፣ ያውም 10,000 ብሩ ለእናትና አባቴ ስለሌሉ ለአንዳንድ ነገር ይጠቅመኛል ብዬ ነው።
እሺ፣ አሁን ምን ልታደርግ አስበሃል? አሁን አንተ ከዚህ ስትመጣ ያው ተይዘሃል፣ ግን አንተ አሁን ምን ልታደርግ አስበሃል?
እንትን እንደ እድሌማ ስላልገጣልኝ እና እዛ ላይም ወደ ይቅርታ ካደረጋችሁልኝ ወደ ቤት መሄድ እፈልጋለሁ።
እሺ፣ እናመሰግናለን። ያው እንግዲህ እንደምትሰሙት ነው፣ ለህዝባችን እንዲተላለፍ ነው የምንፈልገው። ያው ይህን ህፃን የመንግስት ተብዬው አካል ህፃናትን ከትምህርት በማቋረጥ፣ ያው ሰባተኛ ክፍል ተማሪ ነው እንደነገረን፣ ከትምህርት በማቋረጥ ነው ወደዚህ የላኩት። ያው ቤተሰቦች የህዝባችን ይህን ነገር እንዲያውቅ ነው። ወደ ፕሮፌሰር አስራት ወልደየስ ክፍለ ጦር አዛዥ ወስዳችኋለሁ። እሺ።
እሺ፣ አመሰግናለሁ። ፋኖ ደምሴ ይመር እባላለሁ። የፕሮፌሰር አስራት ወልደየስ ክፍለ ጦር አዛዥ ነኝ። ምንድነው እየተደረገ ያለው? በጣም በሚያሳፍርና በሚያሳዝን ሁኔታ የአገዛዙ ስርዓት የብልጽግና ካድሬዎች ስልጣናቸውን ለማራዘም፣ የስልጣናቸውን እድሜ ለማራዘም እንደነዚህ አይነት ህፃን ልጆችን ከትምህርት ቤት ከትምህርት ገበታቸው እያፈናቀሉ፣ በሳንቲም እየደለሉ፣ በገንዘብ እየደለሉ በህይወታቸው ላይ አደጋ እየጣሉባቸው ያሉ ናቸው። ወደኛ ተልኮ ነው የህፃን ልጅ ለመረጃ ነው የተላከው። እንዳጋጣሚ ስንይዘው የተናገረ ለመረጃ የሚሆንም ህፃን ልጅ አይደለም። እነሱ ግን በዚህ ልክ ነው ያገዛዙ ስርዓት። አገዛዙ እኔ ባጭሩ ማስተላለፍ የምፈልገው አገዛዙ ስርዓት ሙሉ በሙሉ በቃ ሙቷል፣ ወድቋል። እንደነዚህ አይነት ህፃን ልጆችን ሂዱ ሙቱ እያለ የሚልክ ያገዛዝ ስርዓት ነው ያለው። ስለዚህ ህዝባችን ልጆቻችሁን በስርዓት ብትይዙ፣ የት እናት አባቱ ሟች ናቸው፣ ወላጅ አልባ ሆኖ ነው። እነዚህን ነው ድክመታቸውን እየተጠቀሙ ነው ያሉት። በተለይ የወልዲያ ከተማ ከንቲባ ይሄን በማድረጉ በጣም አሳፋሪ ነው፣ መውረዱን የሚያሳይ ነው። ይሄን ነው ልጆቻችሁን እንድትይዙ የሚል መልእክት ነው ያለ። ጨርሻለሁ። አመሰግናለሁ።
ሆነ አድማስ እባላለሁ። ያው በሰሜኑ ጦርነት ሰዓት ያው ክተት መክት በሚለው በተባለበት ሰዓት በተባለ አዋጅ ከምዕራብ ጎጃም ተነሳሁና ያው ወደ ውርሶ ማሰልጠኛ ተቋም ገባሁኝ። ከዚያ ለ45 ቀን ስልጠና ተሰጥቶን ወጣን። ከዚያ ወደ ሰሜን ምስራቅ እዝ ተቀላቀልን ማለት ነው። ከዚያ ከተቀላቀልን በኋላ ወደ ሁለተኛ ኮር ሆነ። ከዚያ 48ኛ ክፍለ ጦር ገባሁና ወደ አንደኛ ሻለቃ ገባሁ። ከዛ በመቀጠል ያው ጦርነቱን ያው በድል አጠናቀናል። ሆኖ ከተጠናቀቀ በኋላ ደግሞ አሁንም ሌላ ደግሞ አሁን ጦርነት ተጀምሯል በሚለው ከወንድሞቻችን ጋራ አብረውን ሲዋደቁ ከነበሩ ጋራ አብረን ስንበላ ስንጠጣ ከነበርን ጋራ ደግሞ አሁንም ትዋጋላችኋል። ከዚያ እንደዚያ ሲሉን በጣም የሚያስጠላ ነገር ሆነ። እንደዚያ ሌላ ይህንን ስንቃወም ስንናገር እንደዚህ ስንል እናንተ አማራ የፋኖ ገዳፊ ናቸው በመባል ተጽዕኖ ይደርስብን ነበረ። ሌላ ፖለቲካ እያዞሩ በቃ እኛን ወደ ወንጀል ውስጥ ለመክተት ያስፈራሩ ነበር። ስልጣናቸውን በመጠቀም እኛን ያንገራገሩ ነበረ። እናንተን እንረሽናለን እንሾታለን በማለት ከዚያ ያን እየታገስነ እየታገስነ በቃ ብዙ ነገር አለፍነ። ከዛ ወደ ወልዲያ በመምጣት ከወልዲያ ስንገባ በቃ የከተማውን ነዋሪ እያመጡ በቃ ማሰር፣ ብር አምጡ ማለት፣ ማሰቃየት፣ መግረፍ፣ መደብደብ ሆነ። ከዚያ አንድን ግለሰብ በቃ ጥይት በቃ ከዚህ ከወታደር ገዝታን እየገዛህ ለፋኖ እያቀበል ነው በሚል 26 ጥይት ወይም ዝም ብሎ 82 ከየከሌ ከሌ ገዝታን በማለት ረሸነና በቃ ሪፖርትም አልተደረገም። ይሄን ስንጠይቅ በጣም መረረንና እንደዚህ ለምን ይደረጋል ብለን ስንጠይቅ ዝም በሉ፣ እንደዚህ የምትል ከሆነ በቃ ራስህን አንተን እሾትሃለሁ፣ አንተን ከዳ ብዬ እዚህ ደፍቼ ነው የምጥልህ ምናምን በማለት በማስፈራራት እኛም ከዚህ ከምደፋን ብለን የዛን ጊዜ ተነስተን ወጣን። ስንወጣ ኬላ ላይ ተይዘን ወደ ወልዲያ ማር ማቀነባበሪያ ከሚባል ታሰርነ። ከታሰርነ በኋላ ደግሞ አማራ በመሆናችን በቃ እንደ እስረኛነታችን መብታችን አይከበርም ነበረ። በቃ የምንጠይቀውን ነገር ስልክም ሆነ በቃ ቤተሰብ ማግኘት ስንፈልግ ስልክም በቃ አይፈቀድልንም። ሽንት ቤትም በፈለግነው ሰዓት በቃ መጠየቅ አንችልም። ለእስረኛ በቃ የሚገባው ነገር በቃ ፍላጎቱ በቃ አይሳካም ነበር። ተጽዕኖ ይደርስብናል። ደግሞ በጣም ይቆጣጠሩናል። አማራ በመሆናችን በቃ ስለሚፈሩን እነዚህ ይሮጣሉ ይወጣሉ በምናምን በቃ ስለሚፈሩን በቃ በጣም ቁጥጥር ያበዙብን ነበር። እኛ በጣም ይከታተሉናል እና በጣም በጣም የሚገርም ነበር በጣም ያለው ሁኔታ ማለት ነው። ገርም ሲቪል ይመጣል፣ ይሄን ያህል ብር ክፈል ለዚያ ትወጣለህ ይባላል። በቃ 60 ሺህ ብርም 50 ሺህ ብርም 100 ሺህ ብርም እየተቀበሉ በቃ አመራሮች ይለቃሉ፣ ስልጣናቸውን በመጠቀም ማለት ነው። ግን ከሰውየው ላይ የተገኘበት ጥፋት የለም። እነሱ በቃ ለሀገር ሳይሆን የቆሙት በቃ ለግል ጥቅማቸው ነው። ሰውየውን እያንገራገሩ እንደዚህ እናደርጋለን በቃ እያስፈራሩ በቃ እንገላለን፣ አንተን ይሄን ያህል ዓመት እናስራለን ምናምን በማለት እዚያ በቃ ሰውየውም ይሳቀቅና ይፈራና በቃ ብሩን ይከፍላል፣ እነሱም በቃ ይሸኛሉ። እና በጣም ተጽዕኖ ነበረ።
እሺ አስር አለቃ፣ አሁን እዚህ ጋር እናንተን ሲያሸማቅቃችሁ የነበረ አሁን አንደኛ መብታችሁን ስትጠይቁ ዝም በሉ እናስራችኋለን፣ እንረሽናችኋለን ይላችሁ የነበረው አመራር በስም ታውቀዋለህ። እሱን ግልጽ ብታደርገው። ሌላው ነገር ደግሞ እዚህ ማር ማቀነባበሪያ ታስረ በነበረበት ሰዓት ማር ማቀነባበሪያ ላይ ምን ምን ድርጊቶች ይካሄዱ ነበር? ሲቪሊያኖች ተረሽነው የት ነበር የሚቀበሩትኝ? ለቤተሰብ ሲነገር ነበር ወይ መሞታቸው? ቤተሰብ ሲያውቃል ወይ? እስኪ እሱን ግልጽ ብታደርግልን።
አው ድርጊቱ የሚፈጽመው እዚህ የወልዲያ ከተማ ኮማንድ ፖስት የሚመራ ሻለቃ መሪ ነው። ሻለቃ አይሸሽም ገና ነው ይባላል። እና ሰዎችን በቃ ያመጣን ይገላን፣ እዚያው በግቢው ዙሪያ ነው በቃ የሚቀብራቸው። ከተቀበሩ በኋላ የሚመጡ ሰዎች በቃ ሪፖርት በቃ አይደረግም፣ ለቤተሰብ አይረዳም። በቃ ገብቶ ማየት አይቻልም ነው የሚለው። በቃ አለ ገብቶ ማየት አይቻልም። ሰውየው እኮ ሙቶ ተቀብሯል። በቃ እንደዚያ እያለ ነው በቃ እያስፈራራ የሚልካቸው ማለት ነው። በተግሳጥና በቁጣ ነው በቃ የሚመልሳቸው። በጥሩ በቃ በትትና አነጋገር በቃ አይጠቀምም ሰውየው። እና እንደዚያ እያደረገ ነው የሚልከው። ሰውየው በቃ አምባገነን ነው። እኛን በቃ የሚያየን በቃ ከቻይና በቅናሽ የመጡ ሮቦት ነው በቃ የሚያደርገን እኛን። ራሱን በቃ እኛን ህገወጥ ስደተኛ እሱ በቃ በሱ ቤት በቃ የሳውዲ መንግስት ነው። እና በጣም ነበር ተጽዕኖ የሚያሳድርብን። በቃ በፈለግንበት ሰዓት ሄደን ሕክምና አናገኝም። በቃ ሬሽንም በፈለግንበት ሰዓት አይመጣም ነበርና ተጽዕኖ አለ እዚህ ላይ።
ጥሩ እሺ። እና እዛ ከወጣችሁ በኋላ አሁን እዚህ ወደ ፋኖ ከተቀላቀላችሁ በኋላ የገጠማችሁ ነገር ምንድን ነው? ሌሎችስ የእናንተ ጓደኞች ደግሞ ከዚህ ከብልጽግና ፓርቲ የወታደራዊ ስርዓት ወጥተው ወደ ወንድሞቻቸው እንዲቀላቀሉ ምን አይነት መልእክት ሳለህ?
እና ያው ማር ማቀነባበሪያ ላይ በቃ ታስረንበት በነበረበት ሰዓት ሁላችንም በቃ በውስጣችን ወሬ እንዳይሰማ በቃ እርሳችን በልባችን ይዘን በቃ ሁላችንም ተነጋገርና ተመካከርንና ከዚያ መስኮት ሰብረን መውጣት አለብን እንጂ እንደዚህ በቃ 10 ዓመት ተፈርዶብን እንደዚህ መታሰር የለብንም አለና የትንሳኤ ነው በ27 ከሌሊቱ 2 ሰዓት ወይም እንደዛ ገደማ በቃ የመስኮት ፌሮውን ገንጥለን ወጣንና ወደ ወንድሞቻችን ተቀላቅለናል ማለት ነው። ከተቀላቀልን በኋላ በቃ ያለው በቃ ልገልጽልህ አልችልም። በቃ ጀምር በጣም በጣም የተንከባከቡን ማለት ነው። እንዴት እንደተቀበሉን በጣም በጣም ነው ደስ የሚሉት። በቃ ከቤተሰብ በላይ ነው። ሲጀመር ከዚያ የሚያወሩን በቃ ፋኖን እንድንጠላው በቃ የሌለ በቃ ፕሮፓጋንዳ ነው በቃ የሚያወሩት። በቃ የፋኖ አባላት እንዲጠላ የተለያየ በቃ ወሬዎች ነው የሚነዙት። ግን መጠን ያየ ነው እኛ በጣም የሚገርም ነው። በቃ እንክብካቤያቸው ሁሉ ነገር በቃ መስተንግዶው በጣም ደስ ይላል። ፍቅራቸው አብረው ሲበሉ ሲጠጡ በቃ ኑ እንብላ እንጠጣ በቃ ያላቸው በጣም ከምንም በላይ ነው በቃ ያላቸው ፍቅር ማለት ነው። እና ከዚያ የሚወራውና ከዚህ በአይናችን ያየነው በቃ ሲጀመር አይገናኝም። በቃ opposite ነው።
እሺ መልእክት ለአሁን ለጓደኞች የምታስተላልፈው መልእክት ካለ፣ ለቤተሰቦች ደግሞ ቤተሰቦችህንም የምትላቸው ካለ አለሁኝ እዚህ ነኝ እዚህ ነኝ ምናምን ማለት ከፈለክ እሱንም በዚሁ ማካሄድ ትችላለህ።
አሁን እኔ ማስተላለፍ የምፈልገው በቃ ለአማራ ተወላጅ በቃ ጀመር በቃ በተበላሸ በፖለቲካ ከዚያ ውስጥ ሆነው ከወንድሞቻቸው ጋር ከሚዋጉ ወጠው በቃ ተቀላቅለው ወደኛ በቃ ከኛ ጋር በቃ በጥሩ ሁኔታ እንድንሰራ ነው የምንፈልገው ማለት ነው። ከዛ ሲጀምር በቃ በተጽዕኖ ነው ያለው። አማራነታችን ነፃነታችን አጠን ማንነታችን ተጨቁኖ እነሱ በቃ ተዛ በሌለ ፖለቲካ ጡዘው በቃ እየሰሩ ነው ያለ። ስለዚህ ወጠው ከኛ ጋር ተቀላቅለው እንድንሰራ ነው ብለው ለቤተሰቦቼ ደግሞ ማስተላልፈው እኔ በቃ ከምስራቅ አማራ ፋኖ ጋር እየታገልሁ እንዳለሁ ነው። በቃ ከምስራቅ አማራ ፋኖ ጋር እንዳለሁ ነው በቃ ማወቅ እንድትፈልጉ። ለቤተሰቦች ማስተላልፈው እኔ በቃ አማራ ፋኖ ወሎ ውስጥ በቃ እንዳለሁ ነው በቃ ማወቅ እንድትፈልጉ ነው።
እኔ መሰረታዊ ወታደር ደመቀ ጉሽ ጥላሁን እባላለሁ። በክተት መክት ጊዜ ወደ መከላከያ ሰራዊት መዝግበን ጦላ በሚባል ማሰልጠኛ ገብተን ለ3 ወር ያህል ሰልጥነን ወጥተናል። ከወጣንም በኋላ ሰሜን ምስራቅ እዝ 42 ሁለተኛ ኮር 48ኛ ክፍለ ጦር ሁለተኛ ሻለቃ ተመድቤ ሳገለግል ቆይቻለሁ። ሆኖም ግን ከዛ ከቆይታም በኋላ እየተሰራ ያለው ስራ በቃ በጣም አስቀያሚና በጣም አስከፊ ስለሆነ የሚሰራው ስራ የምናየው የሚሰራው ግፍ አማራ ላይ በጣም ከባድ ስለሆነና አማራ የሆነ ሁሉ እየታሰረ እየተንገላታ ስላየ ነው። በቃ አጠቃላይ የሆነ የሚደረገው ህዝቡ እንዴት እንደሚንገላታ እያየ ነው እያለ ከመከላከያ ሰራዊት አባላት ጠፍተን እየሄድን እያለ ኬላ ላይ ተይዘን ወደ እስር ቤት ገብቻለሁ። ከገባሁም በኋላ ታስሬ ሰመራ ወደሚባል አፋር ክልል ለ3 ወር አቆዩኝ። ከዛም ከመጣሁ በኋላ ደግሞ ወደ ወልዲያ ማር ማቀነባበሪያ የሚባል ላይ 5 ቆይቻለሁ። አጠቃላይ በድምር 8 ወር ያህል ታስሬ 8 ወር ስታሰር በጣም የምናየውና የምንሰማው በጣም ከባድ ነበር። አማራ የሆነ እየመጣ ይታሰራል። በገንዘብ ነው ይባላል። ገንዘብ ከፍለው ገንዘቡ እንዳይሰማበትና ገንዘቡን ለምን ተቀበልክ እንዳይባል እየረሸኑ ተረሽኖም ደግሞ ለሰዎች መርዶ እንዳይደርስ እያደረጉ በዚያው አካባቢው ግቢ እየቀበሩ በጣም አስቀያሚ ሁኔታ ሲሰሩ ቆይተዋል። ከዛም በኋላ በ27 በፋሲካ ከማቀነባበሪያ ላይ ከሌሊቱ 3 ሰዓት አካባቢ ላይ መስኮት ሰብረን ወጥተን ወደ ፋኖ ተቀላቅለናል። ከፋኖ ከተቀላቀልን በኋላ በጣም አቀባበሉን የሚደረገው አቀባበል እንደምንሰማው እዛ በጣም ፋኖን በጣም ነበር የሚያንቋሹት። ወደ ፋኖ እንዳይሄድ በጣም ነው የሚያንቋሹት። የሌለ በቃ ፋኖ ታጥቆ የሚሄደውን ይገላል፣ ያርዳል ምናምን እያሉ ነው እዛ ለጦሩ የሚሰብኩት እንዳይከዳ። ግን እዚህ መተን የምናየው ፋኖ ማለት በጣም የሌለ ነው። በቃ አቀባበሉ ምናምን የሚደረገው የሌለ ነው። የምናየው ፋኖ በጣም አቀባበል ያደርግልን። እኛ እንደዚህ አልጠበቅነው ነበር። በጣም በጣም የተለየ ነው። ከመከላከያ ተቋም በላይ የበለጠ የፋኖ ተቋም ነው። እና አሁንም እኔ ደግሞ አማራ ተወላጅ የሆኑ መከላከያ ሰራዊት ውስጥ ያሉ አሁንም ከዛው ከመከላከያ ሰራዊት ወጥተው ይህንን ባረባ የተሰበኩና እዛው ወንድሞቻቸውን በርሳቸው ከሚጋደሉ ወደ ፋኖ ተቀላቅለው ትግላችንን በአንድ ብንቀጥል ነው የምለው። ስለዚህ አሁን እኔ ወደ ቤተሰብ ማስተላለፍ የምፈልገው አሁን ያለሁት በወሎ እዝ ፋኖ ጋር ተቀላቅዬ እየታገልኩ ነው ያለሁት። ከጨቋኙ መንግስት ከእስር ቤት አምልጠን ወጥተን ከፋኖ ጋር ነው ያለሁት። ደህና ነኝ። በቅርብ ሰዓት እንገናኛለን ነው የምለው።